السلام عليكم ورحمة الله وبركاته። ዛሬ ኢንሻአላህ የሆነ የኢማን ድባብ ውስጥ የምናሳልፍበት በጣም ትልቅ እንግዳ ፊት ለፊታችን ይገኛል። የጀመርኩት ርዕስ ነበረ ሶስቱ አጥፊ ባህሪያት በሚል አልዑጅብ ቢነፍስ ወይም ራስን ማድነቅ ዛሬ የምናየው ፕሮግራም ነበር። ነገር ግን ከፊት ለፊታችን ያለው ረመዳን ከመሆኑ አንጻር የቀረውም 13 ወይም 14 ቀን ነው። እነኚህን ቀናት ለዝግጅት መጠቀም ስላለብን ረመዳንን እንዴት እንቀበለው፣ እንዴትስ መጠቀም አለብን የሚለውን ኢንሻአላህ በዛሬ ፕሮግራም እናያለን በአላህ ፈቃድ። እኔንም እናንተንም አደራ የምለው በዚህ ሙሐደራ ላይ ንያችን እንድናስተካክል ነው። እዚህ ስንቀመጥ የአላህ ስብሓነሁ ወተዓላን ረሕመት ልናገኝበት፣ የምንሰማውን ነገር ደግሞ ወደ ህይወታችን አውርደን ራሳችን ልንቀይርበት ብለን በቁርጥ ውሳኔ እንቀመጥ ኢንሻአላህ። ዝግጁ ነን አይደል? የሚነገሩትን ነገሮች አድምጠናቸው ኢንሻአላህ በህይወቴ እተገብራቸዋለሁ፣ እለውጣቸዋለሁ ብለን ኢንሻአላህ የመተግበር ንያ ይዘን እናድምጥ። ባላህ ረመዳንን ስለ ረመዳን መነጋገር ለምን አስፈለገ? ረመዳን የአላህ ስብሓነሁ ወተዓላ ነፈሓት ረባንያ መለኮታዊ የሆነ እስትንፋስ የሚረጭበት ጊዜ ነው። ረመዳን ረሕመት የሚወርድበት ጊዜ ነው። ረመዳን የረሕመት ወር ነው። ያን ረሕመት ማስተናገድ የሚችል ስነ ልቦናዊ ዝግጅት ያስፈልገናል። አዩሃ الإخوة በገፍላ ውስጥ ሆነን መጥቶ በገፍላ ውስጥ እንዳለን ካለፈ ነቢያችን ዓለይሂ ሰላቱ ወሰላም ሚንበር ላይ ሲወጡ አሚን አሚን አሉ። ሰሓቦቹ ጠየቋቸው፣ ለምንድን ነው አሚን ያሉት ተብለው ሲጠየቁ ጅብሪል ሁለት ሰዎችን ረገመ፣ ያንን ነው አሚን ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ከወላጆቹ አንዱን ወይም ሁለቱንም እድሜያቸው ገፍቶ አግኝቶ የአላህን ረሕመት ያላገኘ ያልተማረ ሰው እነሱን በመካደም ረጊመ አንፍ ከአላህ ረሕመት ይራቅ ሲል አሚን አሉ ነቢ ሰለላሁ ዐለይሂ ወሰለም። ሁለተኛው ሰው ደግሞ ረመዳንን አግኝቶ ያልተማረ ሰው። ረመዳን የአላህ ረሕመት በሰፊው የሚረጭበት ወር ሆኖ እያለ መማር ያልቻለ ሰው ምንም መማር የሚችልበት እድል የለም እንደማለት ነው ይላሉ ዑለማዎች። በረመዳን ያልተማረ በምን ሊማር ነው? ትልቅ ወር ነው ማለት ነው። ይህንን ረሕመት አለማግኘት አደጋ ነው ማለት ነው። ለማግኘት ራስን ማዘጋጀት ተገቢ ነው። ያለንበት ጊዜ ደግሞ ያለንበት ዘመን እጅግ በጣም ከባድ ዘመን ነው። አዩሃ الإخوة ሀገር ሙሉ እየወደመ ያለበት ዘመን ላይ ነው የምንገኘው። ኢስላም ከሁሉም አቅጣጫ ጥቃት እየደረሰበት ያለ ዘመን ላይ ነው የምንገኘው። ሶሪያ ሙሉ ለሙሉ ወድማለች አይደለም? ሀገር እኮ እየወደመ ነው። ሀገር ኢስላምን ከማጥፋት ፖሊሲ አንጻር ነው። በዚህ አይነት ዘመን ላይ ነቢዩ ዓለይሂ ሰላቱ ወሰላም አኺሩ ዘማን ላይ እንደዚህ አይነት ነገሮች እንደሚከሰቱ ጠቆሙ። ወየክቱሩ ልሀርጅ አሉ። ሀርጅ ይበዛል ሲሉ ሰሓቦቹ ሀርጅ ምንድን ነው ብለው ሲጠይቋቸው አልቀትል አልቀትል፣ ግድያ ይበዛል፣ ሞት ይበዛል። አሁን እኮ ቲቪ ስትከፍቱ አብዛኛው ዜና ምንድን ነው? የሞት ዜና እኮ ነው። አያል እኮ የአደጋ ዜና እኮ ነው የምንሰማው። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ምን አሉ? በዚህ በሐርጅ ጊዜ ዒባዳ ላይ የሆነ ሰው አሉ العبادة في الهرج كهجرة إلي ነቢ ሰለላሁ ዐለይሂ ወሰለም። በዚህ አይነት ዘመን ላይ አላህን ማምለክ ላይ መሆን አሉ ምንድነው አጅሩ? ወደ እኔ ሂጅራ የማድረግ ያክል ነው አጅሩ አሉ። ከመካ ወደ መዲና ሂጅራ ያደረጉት ሰሓቦች ያክል አጅር አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ከነኛ ያድርገን። በሌላ ሐዲታቸው ላይ ሰሓቦቹን ነቢዩ ዓለይሂ ሰላቱ ወሰላም ምን አሏቸው? ሚን ወራኢኩም አያም፣ ከናንተ ኋላ የሚመጡ ጊዜዎች አሉ፣ ቀናቶች አሉ አሉ ነቢ ሰለላሁ ዐለይሂ ወሰለም። አሰብሩ ፊህነ ሚስሉ ልቀብድ ዐለ ልጀምር፣ በእነዚህ ጊዜያት በዲን ላይ መጽናት፣ ዲንን መያዝ ምንድነው አሉ? ፍም እሳት በእጅ የመጨበጥ ያክል ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሊልዓሚሊ ፊህን አሉ። በዛ ዘመን ግን ያን ፈተና ተቋቁሞ ዲኑን የያዘ ሰው ነጋዴ ሲሆን ምንድነው ፈተናው? ካላጭበረበርክ እኮ አታተርፍም የሚል ፈተና ይገጥመዋል። ያን ተቋቁሞ በሐቅ ይነግዳል። ተማሪ ሲሆን ካልኮረጅክ እኮ አታልፍም ይለዋል። አልኮረጅም ብሎ አጥንቶ ይማራል። ቃዲ ሲሆን ዳኛ ሆኖ ሲቀመጥ የጉቦ መዓት ይዝረገረክለታል። አልፈልግም ይልና በሐቅ ይፈርዳል። መሪ ሆኖ ሲቀመጥ ሁሉም ነገሮች ይመቻቹለታል። No ይልና ህዝብን በሐቅ ያገለግላል። ሁሉም ቦታ ላይ የአላህ ስብሓነሁ ወተዓላ ዲን ተጥቢቅ ያደርጋል። ሙስሊም للعامل فيهن ምንድን ነው ታዲያ እንደዚህ አይነት ሰው አጅሩ ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? أجر 50 رجلا منكم አሉ ነቢ ስ ሰለም። የእናንተን 50 ሰዎች አጅር ያገኛል አሉ። ሰሓቦቹ ግራ ገባቸውና 50 منا ولا منهم አሉ። 50 ከኛ ነው ወይስ ከነሱ አሉ። بل أجر 50 منكم አሉ ነቢዩ ዓለይሂ ሰላቱ ወሰላም። የእናንተን 50 እጥፍ አጅር ያገኛል አሉ ነቢ ሰለላሁ ዐለይሂ ወሰለም። هذا حديث صحيح። በዚህ ዘመን በዲን ላይ መጽናት፣ ዲንን መያዝ ወጣት ሆኖ ፋሕሻው ይጠራዋል አይደለም ወይ? ዛሬ ጣታችን ላይ ነው ያለው ሐራም ያለው ጣታችን ላይ። ሞባይል ማንሳት www dot خلاص ወይ ወደ ሐላል ወይ ወደ ሐራም ትገባል። ዓለም ላይ ትገርቃለህ። መስመጥ ይቻላል በሐላልም በሐራም። ሁሉም ነገር እጃችን ላይ ነው፣ ጣታችን ላይ ነው ያለው። ይሄኔ አላህ ስብሓነሁ ወተዓላን ፈርቶ አጠቃቀሙን ያስተካከለ ወጣት ሊልዓሚሊ ፊህን አይደለም ስራ ላይ ነው ያለው ማለት ነው። የአላህን ዲን መጠበቅ ላይ ነው ያለው። كما قال عمر بن الخطاب رضي الله عنه የአላህ ዲን በእናንተ በኩል እንዳይጠቃ ተከላከሉ አሉ ዑመር ብን ኸጣብ ረዲየላሁ ዐንሁ። እናንተ ክፍተት አትፍጠሩ። በአንተ በኩል ኢስላም አይጠቃም። በቃ ሁሉም ሰው ኢስላምን ተግባራዊ ካደረገ፣ ኢስላምን ከኖረ ኢስላም ይጠቃል? ኢስላምን የምንጠብቀው እኛው ነን። ታዲያ በዚህ ዘመን በዚህ ፈታኝ ጊዜ ረመዳን ሲመጣ የእነዚህ ሰዎች አጅር ለማግኘት መሯሯጥ ያስፈልጋል አያስፈልግም? ትልቅ አጋጣሚ ነው ማለት ነው። ለምን ይህንን እድል ያላገኙ ብዙ ወገኖቻችን ወደ ቀብር ሸኝተናል። እኛንም አላህ ያደርሰን። ይህንን ትልቅ ወር ይህንን ትልቅ እድል ያላገኙ በጣም በርካቶች ናቸው። በሺዎች፣ በአስር ሺዎች፣ በመቶ ሺዎች ሊሆኑ ይችላሉ። በዚህ ዓመት ውስጥ የሸኘናቸው። አዩሃ ልእኽዋ፣ ነቢዩ ዓለይሂ ሰላቱ ወሰላም አንድን ሰሓባ ሲመክሩት ምን አሉት? ኢዛ ቁምተ ኢላ ሰላቲክ ሰሊ ሰላተ ሙወዲዕ አሉት። አንተ ወደ ሰላትህ በምትቆምበት ጊዜ የተሰናባች ሰላት ስገድ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ይችን ሰላት ዛሬ መግሪብን አግኝቻታለሁ፣ ዒሻ ላልደርስ እችላለሁ። ስለዚህ መግሪብ የመጨረሻ ሰላቴ ነች ብለህ ስገድ አሉት። ቀልብ ይሰበስባል አይደለም እንዴ?
ይህንን استشعار ብናደርግ፣ ይህንን ብናስብ፣ ይሄ የመጨረሻ ሰላቴ ነው ብለን ብናስብ ቀልባችን አይበተንም። ምን እርግጠኛ አይደለም ማናችንን ከአንድ ሰላት ወደ ሌላ ሰላት እንደምንደርስ guarantee ያለን ሰዎች አለን? ዋስትና ያለው ሰው አለ? ሰሞኑን አንዳንድ ቪዲዮዎች በአንዳንድ የዲን ቻናሎች ላይ እያየሁ ነበርና ሁለት ወይም ሶስት ሰዎች حسن الختام ን ሲያሳዩ ካሜራዎች፣ CCTV ካሜራዎች አሉ አይደለም፣ ይተከላሉ በየመስጂዶቹ። ሱጁድ ላይ እያሉ ወደ አኼራ የሄዱ ሁለት ወይም ሶስት ሰዎች አይቻለሁ። وهو ساجد የመጨረሻ ሰላቱ ያቺ ነች። خلاص ሲቀሰቀስም አላህ ፊት ሱጁድ አድርጎ ይቀሰቀሳል። መጨረሻ ሰላቴ ነች እቺ ብለን አሳምረን መስገድ ነቢዩ ዓለይሂ ሰላቱ ወሰላም አዘዋል። ጠይብ ከአንድ ሰላት ከዙሁር እስከ ዓስር ዋስትና ከሌለን ከረመዳን እስከ ረመዳን አለን እንዴ? የትኛው የበለጠ አደጋ ነው? Risk ኡ የትኛው ነው የሚበዛው? የመሞት chance ኡ የትኛው ላይ ነው ያለው? ረጅሙ ሰዓት ነው አይደለም? በአንድ ዓመት ውስጥ የመሞት chance ኡ ከፍተኛ ነው አንድ ሰው። ስለዚህ ረመዳንን صيام مودع መጾም ያስፈልገናል። የተሰናባች ጾም መጾም ያስፈልገናል። أيها الإخوة ግልጽ ነው ለማለት የፈለጉት። ሰላትን የተሰናባች ሰላት መስገድ ካለብን ጾምን من باب أولى ይበልጥ የተሰናባች የሆነ ጾም መጾም መቻል አለብን። ይህንን ጾም ዛሬ አላህ ወፍቆኛል፣ ይህንን ረመዳን አግኝቻለሁ። ከዚህ በኋላ ግን ረመዳንን ላላገኝ እችላለሁ። ይቺን ረመዳን የአላህን ረሕመት አግኝቼባት ማለፍ አለብኝ የሚል ቁርጥ ውሳኔና استشعار ያስፈልጋል። የረመዳንን ትልቅነት ስንገነዘብ ዝግጅታችን የዛን ያክል ይጨምራል። أيها الإخوة ኢብኑ ረጀብ አልሐንበሊ ረሕመቱላሂ ዐለይህ ረመዳን አሉ 12ቱ ወራት 12ቱ የያዕቁብ ልጆች ማለት ናቸው አሉ። 12ቱ ወራት 12ቱ እንደ 12ቱ የያዕቁብ ልጆች ማለት ናቸው አሉ። ዩሱፍ ደግሞ እንደ ረመዳን ነው አሉ። ረመዳን እንደ ዩሱፍ ነው አሉ። በዩሱፍ ዱዓ አላህ ስብሓነሁ ወተዓላ 11ዱን የያዕቁብ ልጆች እንደማረው ሁሉ ቢበረከቲ ረመዳን በረመዳን የረሕማ ወርነት ደግሞ 11ዱም ወራት የተሰሩ ማዕስያዎች፣ ወንጀሎች ይማራሉ። ትልቅ ወር ነው። አዩሃ الإخوة ነቢዩ ዓለይሂ ሰላቱ ወሰላም ረመዳን ታላቅ እንግዳ መሆኑን እንግዳም ብቻ ሳይሆን አስተናጋጅም መሆኑን እንድንገነዘብ የሚቀጥለውን መልእክት አስተላልፈዋል። ነቢ ሰለላሁ ዐለይሂ ወሰለም እንግዳ ነው፣ እንደገና እኛንም በእንግድነት ይቀበላል። ያከበረውን ያከብራል፣ ያዋረደውን ምስክር ሆኖ ይቆማል። ሻዕባን ላይ ንግግር ሲያደርጉ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ቀድ ጃአኩም ረመዳን፣ ረመዳን እነሆ መጣላችሁ፣ ሸህሩን ሙባረክ የተባረከ ወር ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አሳዲቁ አልመስዱቅ ዓለይሂ ሰላቱ ወሰላም። ከተበ አላሁ ዐለይኩም ሲያማ ጾምን በእናንተ ላይ አላህ ደንግጓል። ፊህ ቱፍተሑ አብዋቡል ጂናን የጀነት በሮች ይከፈታሉ አሉ ነቢ ስ ሰለም። ወቱግለቁ አብዋቡል ጀሒም የጀሃነም በሮች ይዘጋሉ። ወቱገሉ ፊህ ሸያጢን የሸይጣን አይነታዎቹ ዋናዎቹ ረኢሶቹ ይታሰራሉ። ፊህ ለይለቱን ኸይሩን ሚን አልፊ ሸህር ከ1000 ወር የበለጠ አጅር የምታስገኝ ሌሊት አለች። መን ሑሪመ ኸይረሃ ፈቀድ ሑሪም ነው። የዝችን ሌሊት ኸይር ያጣ ሰው በእርግጥም አጥቷል፣ ዕድለ ቢስ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም።
እንግዳ ሆኖ ሲመጣ እንግድነቱን ትልቅነቱን አውቀው በትክክል ያስተናገዱት ሰዎች የአላህን ረሕመት ሲያገኙ፣ በገፍላ ያለፉ ሰዎች ደግሞ አላህ ይጠብቀን። ይህ ሁሉ ረሕማ እየተንቧቧ መጠቀም ያልቻልን ከሆነ ደግሞ ነዑዙ ቢላሂ ስብሓነሁ ወተዓላ በአላህ እንጠበቃለን። በጣም አደጋ ነው ማለት ነው። በጣም አደጋ ነው። ሰለፉን ሳሊሕ ረዲየላሁ ዐንሁም ጀሚዓን 6 ወር ከመቅረቱ በፊት ምን ያደርጉ ነበር? ዱዓ ያደርጉ ነበር። እኛ አሁን 13 ወይም 14 ቀናት በፊት ነው እያወራን ያለነው ስለ ረመዳን። እነርሱ ከ6 ወራት በፊት ምን ይሉ ነበር? አላሁመ በልግና ረመዳን፣ ጌታችን ሆይ ረመዳንን አድርሰን ይሉ ነበር። የሚቀጥለው 6 ወር ደግሞ ምንድነው የነሱ ዱዓ? አላሁመ ተቀበል ሚና ረመዳን፣ ጌታችን ሆይ ረመዳንን ተቀበለን። ስለዚህ ዓመቱን በሙሉ በረመዳን መንፈስ ውስጥ ነበር የሚኖሩት ይላሉ። በረመዳን መንፈስ ውስጥ ነው የሚኖሩት። ረመዳን የስልጠና ወር ነው። አዩሃል ኢኽዋ፣ በ management ኡ ዓለም extensive training የሚባል ለተወሰኑ ቀናት በርከት ያለ ስልጠና ይሰጠውና አንድ ሰው ብቃት ይዞ እንዲወጣ ይደረጋል። በአንድ ወር ስልጠናው በደንብ ተከማችቶ ይሰጠዋል። ወይም በሐኪሞቹ ቋንቋ boosting dose ይባላል። አንዴ በርከት ተደርጎ ይወጋል አንድ ሰው። ምሳሌ 10 ሚሊ ሊትር አንዴ ይወጋና ከዛ በኋላ ግን አምስት አምስት ሊደረግለት ይችላል። ግልጽ ነው። የመጀመሪያው በደንብ ይሰጠዋል ማለት ነው። ረመዳን ሰላት የሚከብደው ሰው ተራዊህ ሲሰግድ አላያችሁ? አምስት ወቅት ሰላት የሚከብደው ሰው አምስት ወቅት ሰላት ሰግዶ ተራዊህ ጾሞ ውሎ ተራዊህ ደግሞ ይሰግዳል። ምንድን ነው ማለት ነው? ሰላትን trained እየሆነ ነው፣ እየሰለጠነ ነው ማለት ነው። በሰላት ሰኞና ሐሙስ ይከብደን የነበረን ሰዎች 30 ቀን ተከታታይ ስንጾም ጾም ይቀላል ማለት ነው። ዚክር የሚከብደን ሰዎች ዚክር ስናደርግ ስናበዛ ዚክር ይቀለናል ማለት ነው። ረመዳን ላይ فإن سابه أحد أو قاتله فليقل إني صائم፣ አንድ ሰው መጥቶ ልደባደበው ቢል ሊሳደበው ቢፈልግ ጾመኛ ነኝ ይበል፣ መጥፎ ነገር አይናገር አሉ። 30 ቀን መጥፎ ነገር ባለመናገር ራሱን የገታ ሰው ከዛ በኋላ መጥፎ ነገር ያለመናገር ልምድ ያዳብራል ማለት ነው። ግልጽ ነው አይደለም? ተርቢያ፣ የተርቢያ ማዕከል፣ የስልጠና ማዕከል ገብተን ሰልጥነን የምንወጣበት ማለት። ከዛ ለ11 ወራት የሚሆን ስንቅ ይዘን እንወጣለን ማለት። ግልጽ ነው ለማለት የፈለኩት። እያንዳንዷን የስልጠና module መጠቀም ያስፈልጋል ማለት ነው። የሰላቱን module መጠቀም ያስፈልጋል። ተራዊሑን፣ ሱና ሶላቱን፣ ጀማዓ ሰላቱን፣ ሁሉን ነገር በተቻለ መጠን መተግበር ያስፈልጋል ማለት ጥሩ ሰልጣኝ ሆኖ ለመውጣት፣ ስልጡን ሆኖ ለመውጣት ከዛ የስልጠና ማዕከል እዛ የሚሰጠውን ነገር በትክክል መተግበር ያስፈልጋል ማለት ነው። ረመዳንን መድረስ አሁን አስተውሉልኝ ወንድሞቼ፣ ረመዳን ትልቅ ኒዕማ ነው እያለ ነው። በዚህ ዘመን በተለይ ደግሞ ረመዳንን አግኝቶ በዒባዳ ውስጥ ማለፍ ያለውን አጅር እያወራን ነው። ኒዕማውን እስትሽዓር እንድናደርግ ነው። አሁን የምነግራችሁ ሐዲስ ደግሞ ረመዳን ላይ መድረስ ምን ያክል ትልቅ ኒዕማ እንደሆነ እንድንገነዘብ ያደርገናል። አላህን እንድናመሰግን ያደርገናል። አላህ ያደርሰን ኢንሻአላህ። እንደርሳለን በአላህ ፈቃድ፣ ቁጥራችን ሳይጎል ኢንሻአላህ፣ ዓፊያችን እንደተሟላ እንደርሳለን ኢንሻአላህ። ነቢዩ ዓለይሂ ሰላቱ ወሰላም ስለ ሶስት ሰዎች ተጠየቁ። ሶስት ሰዎች፣ ሁለቱ ሰዎች ሸሂድ ሆነዋል። አንዱ ሰው ሸሂድ ሳይሆን እድሜው ቆይቶ የተወሰኑ ዓመታት ቆይቷል። ሁለቱ ሸሂድ ሆነው አልፈዋል። ይህ የቆየው ሰውዬ በህልሙ ምን ያያል? እነኚህን ሁለት ሰዎች ሲቀድማቸው ያያል። ነቢዩ ዓለይሂ ሰላቱ ወሰላም ተነገራቸውና ምን ብለው ጠየቁ? አለይሰ ሰላ ባዕደሁማ ከዛ ወከዛ፣ እነሱ ሸሂድ ከሆኑ በኋላ ብዙ ሰላት አልሰገደም እንዴ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወአድረከ ረመዳነ ፈሳመህ፣ ረመዳንን አግኝቶስ አልጾመም እንዴ አሉ ሰለላሁ ዐለይሂ ወሰለም። ፈወለዚ ነፍሲ ቢየዲህ፣ ነፍሴ በእጁ በሆነች ጌታ እምላለሁ፣ ኢነ በይነሁማ ለአብዓደ ሚማ በይነ ሰማኢ ወልአርድ፣ ረዋሁ አሕመድ። ነፍሴ በእጁ በሆነች ጌታ እምላለሁ በእነኚህ ሁለት ሰዎችና በዚህ ሰውዬ መካከል የሰማይና የምድር ያክል ርቀት በላይ አለ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐያት ኑሮት አንድ ሰው አዩሃ الإخوة ቀላል እኮ አይደለም። ቀላል ነው እንዴ በህይወት መኖር? ቀላል ነው በዓፊያ መተንፈስ? ቀላል ነው በሁለት እግር መጥቶ መስጂድ መስገድ? አዩሃ الإخوة ወቀድ ቡቲረት አልአቅዳም፣ ብዙ እግሮች እኮ ተቆርጠዋል። መተንፈስ አልችል ብለው እኮ በማሽን የሚተነፍሱ ሰዎች እኮ በጣም በርካቶች ናቸው። አዩሃ الإخوة ቀላል አይደለም። ፈአማ ቢኒዕመቲ ረቢከ ፈሐዲስ፣ የአላህን ኒዕማ እስትሽዓር ማድረግ ያስፈልጋል። አላህ ስብሓነሁ ወተዓላ ይህ ሁሉ ኒዕማ ሲሰጠን ለእያንዳንዱ ለሰጠኋችሁ ቁሳዊ የሆነ ክፍያ አለባችሁ ቢለን ምንድን ነው የምንለው? ለምንተነፍሰው አየር፣ ለአይናችን፣ ለጆሮአችን። ሰሞኑን እንሰማለን አለ በጣም ተከታታይ በሽታ እንሰማለን። Dialysis አስፈልጎት ኩላሊቱ fail አድርጎ እንሰማለን አለ። አንድ ጊዜ dialysis ለመጠቀም ስንት ነው የሚከፍሉት ሰዎች? አንዴ ለመሽናት ስቃይ በስቃይ ለመሽናት በማሽን ለመሽናት 3000 እስከ 4000 ብር ይከፍላል። ሽንት ቤት ገብቶ ሽንቶ መውጣት ቀላል ነው? ረመዳንን በህይወት ኖሮ ማግኘት ረመዳንን ኒዕማ ነው። አዩሃ الإخوة ይህንን ትልቅ ኒዕማ ስናገኘው ኒዕማነቱን በትክክል ስንረዳ በደንብ እንጠቀምበታለን። አባባሌ ግልጽ ነው አይደል? ለምን ኒዕማነቱን ለማሳየት እንደሞከርኩ ገብቷችኋል። የኒዕማውን ትልቅነት ስናውቀው ነው ዋጋውን ሰጠን የሚገባውን ሐቁን የምንሰጠው ማለት ነው። ፈሊዛሊክ ረመዳን ይህ ሁሉ ታላቅ አጅር የሚያስገኝ፣ ይህ ሁሉ ትልቅ ክብር ያለው ረመዳን ይህ አይነት ወር ሆኖ ካለ በምን አይነት ዒባዳ ነው የምንቀበለው? እንዴት ነው ውጤታማ የሆነ ረመዳን መጾም የምንችለው? ረመዳን ከመግባቱ በፊትስ ምን ምን ዝግጅት ያስፈልገናል? ረመዳን ከመግባቱ በፊት አንድ በጣም መሰረታዊ ነገር ያስፈልገናል። ረመዳን የተውባ ወር ነው አይደለም? ከወንጀል የምንመለስበት ወር ነው። ረመዳን ከመግባቱ በፊት ባሉት ቀናት ግን ወንጀል ማቆም ያስፈልገናል። አዩሃ الإخوة ለምን መሰላችሁ? በሃይወይ በከፍተኛ ፍጥነት በ120፣ በ150፣ በ180 እየነዳ ያለ ሾፌር ድንገት ፍሬን ቢይዝ ወዲያው ይቆማል እንዴ? ይቆማል? ማቆም የሚችል እስኪ እጁን ያውጣል። በ180 እየከነፈ ድንገት ፍሬን ይዞ መቆም ይቻላል? ይሄዳል። የተወሰነ ርቀት አይደለም እንዴ? እንደ ፍጥነቱ ሁኔታ ይሄዳል እየተንፏቀቀ። 11 ወር በማዕስያ ሲሮጥ የቆየ ሰው ረመዳን ሲገባ ፍሬን መያዝ አይችልም። እየተንፏቀቀ ረመዳን ይወጣበታል። ግልጽ ነው ለማለት የፈለኩት። ስለዚህ ፍሬን የሚያዘው መቼ ነው? ዛሬ። የምንሰራቸው መጥፎ ስራዎች ካሉ፣ መጥፎ ልምዶች ካሉ የምናቆመው ዛሬ ይጀምራል። ረመዳንን ለመጠቀም ከተፈለገ ያ ረመዳን ላይ ልንሰራ የምናስባቸው መልካም ስራዎች ዛሬ ነው መጀመር ያለባቸው። አዩሃ الإخوة ቁርአን በብዛት መቅራት አለብኝ ብለን ካሰብ በግማሽ ዛሬ መጀመር አለብን።
ረመዳን ላይ 10 ጊዜ አኸትማለሁ ብሎ ካሰበ አንድ ሰው በቀን ስንት ጁዝ መቅራት አለበት? ረመዳን ላይ 10 ጁዝ መቅራት አለበት አይደል እንዴ? በ30 ቀን ለማክተም 10 ጊዜ ለማክተም በየሶስት ቀኑ ስለሚያኸትም ማለት ነው። ጠይብ ምንም ቁርአን የማይቀራ በቀን ረመዳን አንድ ጀምሮ 10 ጁዝ መቅራት አይከብደውም? ይከብዳል አይከብድም? ግን ምን ይሻላል? አሁን ጀምሮ አንድ ጁዝ፣ ሁለት ጁዝ፣ ሶስት ጁዝ እያለ እየተለማመደ ረመዳን ሲመጣ ግን ግቡን መምታት ይችላል። ግልጽ ነው። በዚህ አይነት ቀናት ረመዳን ከመድረሱ 10 15 ቀናት በፊት ስለ ረመዳን መነጋገር የሚጠቅመው ለዚህ ነው። ቀድመን ዝግጅት አድርገን ረመዳንን የበለጠ ተጠቃሚ እንድንሆን ያደርገናል። ረመዳን ውስጥ በጣም በርካታ ኸይራት ነገሮች አሉ። ከሁሉም በፊት የሚቀድመው ዋነኛው ኸይር ደግሞ ቀልብን ማጽዳት ነው። አዩሃ ልኢኽዋ ተዓፍ ልባችንን ጠሃራ አድርገን አውፍ ተባብለን እንግዲህ ሐቅን በአግባቡ መጠያየቅ ሌላ ጉዳይ ነው። አዩሃ ልኢኽዋ ሸሕና፣ ጥላቻ፣ ጎሜ ደግሞ ሌላ ጉዳይ ነው። ጥላቻ ያለባቸው ሰዎች ኒስፈ ሻዕባን ላይ እንኳ ሰሒህ በሆነ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? አላህ ስብሓነሁ ወተዓላ ባሮቹን በረሕመት ያጥለቀልቃል፣ ያያቸዋል በረሕመት ሁለት ሰዎች ሲቀሩ አልሙሽሪክ ወልሙሻሒን ብለዋል ነቢ ሰለላሁ ዐለይሂ ወሰለም። በአላህ የሚያጋራና የተጣሉ ሰዎች ሐታ የስጠሊሓ ይላል እስከሚታረቁ ድረስ የአላህን ረሕመት አያገኙም። በመካከላችን ፍቅር መኖር መቻል አለበት። ርካሽ የሆነችው ዱንያ ወንድሜን እንድጠላው ልታደርገኝ አይገባም። ሐቄን ልጠይቀው እችል ይሆናል፣ ግን ለምን እጠላዋለሁ? ቀልባችንን መጠበቅ አለብን። አዩሃ ልኢኽዋ ወላሂ ሰው በሰው ላይ ጎሜ በመያዝ መጀመሪያ የሚጎዳው ማን ነው? ቂም የሚይዘው ሰው ነው የሚጎዳው። አዩሃ ልኢኽዋ በልቡ መጥፎ ነገር የሚሸከም ሰው ነው የሚሰቃየው። ሰውየው እኮ እዛ መንገድ ላይ እየሄደ ነው፣ አያየውም እኮ እሱ መኖሩንም አያውቅም። እሱ ግን እያየ ይላል፣ በልቡ እርር ትክን ይላል። ሰውየው ግን የራሱን ሀያት እየኖረ ነው። ከወደደው ደግሞ ምን ይሆናል? በሩቅ እየሄደ ፈገግ ይላል፣ ይደሰታል። እዚሁ ነው እሱ አላየውም ምናምን። ግልጽ ነው አይደል? ሁለት ባህታውያን የሂንዱ ባህታውያን ናቸው። ያው ቡድሃ ባህታውያን ናቸው። መንገድ እየሄዱ እያለ አንዱ senior ነው፣ ብዙ ዓመት በባህታዊነት የቆየ ነው። ሌላኛው ደግሞ ደረሰው ተማሪው እና አብረው ተከታትለው እየሄዱ መንገድ ላይ ምን ያጋጥማቸዋል መሰላችሁ? አንዲት ሴት ልጃገረድ ወንዝ ልትሻገር ፈልጋ ወንዙን ፈርታለች፣ ቆማለች ዳር ላይ የሚያሻግራት አጣ። ከገባች ውሃው ሊወስዳት ነው። ስለዚህ መንገድ ላይ ቆማለች፣ በረሃ ነው። እነኚህ ሁለት ሰዎች ደረሱ። ያኛው ተማሪው እኔ ይህችን ሴት አልነካም ጥሏት ሄደ። ይሄኛው ትልቁ ሰው አነሱና ተሸክመው አሻገሯት። ብዙ ኪሎ ሜትር ሄዱ፣ አሻግረው አውርደዋት ሄዱ። አብረው ተያይዘው ነው የሚሄዱት። ይሄኛው ተማሪ ውስጡ አሯል። እንዴት እንደዚህ ያደርጋል ሰውዬ እያለ ይብከነከናል። ብዙ ኪሎ ሜትር ከሄዱ በኋላ ይስሙ እንጂ እርስዎ ግን ምን ለማለት ፈልገው ነው አላቸው። ምን ነው አሉ። እንዴት ይሸከሟታል ይህች ሴትዮ? እኔ እኮ ቅድም ነው ያወረድኳት፣ አንተ እስካሁን ተሸክማታል አሉ። እሳቸው ቅድም አውርደዋት ረስተዋታል፣ ጥለዋታል። እሱ ግን በልቡ ተሸክሟት እየዞረ ነው። ገብቷችኋል? ሰዎች ጋር በሚኖረን ግንኙነት ተሸክመን አንዙር። አየዋል እናራግፍ። ቀልብን ጠሃራ ማድረግን ያክል በዱንያ ላይ ደስታ የሚሰጥ ነገር የለም። አየዋል ከምናጣው ገንዘብ የበለጠ ልባችን ላይ የምንይዘው ቂም ይጎዳናል። ወላሂ ቀልባችንን ጠሃራ ማድረግ ለዓፊያችን፣ ለዲናችን፣ ለኢማናችን፣ ለሁሉም ነገራችን፣ ለደስታችን ወሳኝ ነው። ግልጽ ነው አይደል? ለዚህ ማራገፍ ያስፈልጋል። እንትን አይታችኋል እንዴ? ዳክዬ ትጠልቅና ተነስታ ታርገፈግፍና ታራግፋለች አይደል? ካላራገፈች እኮ በደንብ መሄድ አትችልም። ውሃዋን በደንብ አርገፍግፋ ከዛ ቀጥ ብላ ተረጋግታ ደግሞ ትሄዳለች። አሁንም መጥለቅ ካስፈለጋት ትጠልቅና አድናም ሆነ ምናምን ስትወጣ አሁንም ታራግፍና ትሄዳለች። ሀያት ውስጥ ብዙ ነገር የሚያጋጥመን ነገር ይኖራል። ግን እያራገፍን መሄድ ኸይር ነው። ግልጽ ነው። ፈዕፉ ወስፈሑ አላ ቱሒቡነ አን የግፊረ ላሁ ለኩም። አውፍ በሉ፣ ይቅር በሉ፣ ተው፣ አላህ እንዲምራችሁ አትፈልጉም እንዴ? ያለ አላህ ስብሓነሁ ወተዓላ። አቡበክር ሲዲቅ ነው ረዲየላሁ ዐንሁ ይህን ነገር እንትን ያለባቸው በዓኢሻ ጋር የተያያዘ ታሪክ ነው። ተነሳና በጣም የሚረዱት ሰው ስም ማጥፋት ውስጥ ገብቶ አገኙት። ወላሂ ከዚህ በኋላ አልረዳውም አሉ። ፈዕፉ ወስፈሑ አላ ቱሒቡነ አን የግፊረ ላሁ ለኩም፣ አትወዱም እንዴ አላህ እንዲምርላችሁ? በላ ኡሒቡ አን የግፊረ ላሁ ሊ፣ አዎ እወዳለሁ አላህ እንዲምርልኝ፣ ከዚህ በኋላ ኢሕሳኔን እቀጥላለሁ አሉ። ከሰውየው የዓኢሻን ስም ያጠፋ ሰው በጣም ተበሳጭተውበት ነበር ያንን ያሉት። ወሊዛሊክ ኢንሻአላህ ረመዳን ሲመጣ ሙጀድድ ሐያትና ሐያታችን እናድሰው። ከሰዎች ጋር ያለን ግንኙነት ይስተካከል። ከአላህ ጋር ያለን ግንኙነት በዒባዳ ይስተካከል። ከሰዎች ጋር ያለ ግንኙነት በአኽላቅ ይስተካከላል። ከአላህ ጋር ያለ ግንኙነት በዒባዳ ይስተካከላል። ዒባዳ አኽላቅ ያመጣል፣ አኽላቅን ያስተካክላል። ፈሊዛሊክ ኢንሻአላህ ረመዳን ስንገባ አንዱ የምናደርገው ቅድመ ዝግጅት ምንድነው? ቀልባችንን ጠሃራ ዘመዶቻችንን ትንሽ ዘወር ብለን ያጎት ልጅ ያክስት ልጅ መቼ ነው የጠየቅኩት የጠየቅኳት ብለን እስኪ እንጠይቅ ራሳችን። ስንት ጊዜ ሆነኝ ከደወልኩላቸው፣ ስንት ጊዜ ሆነኝ ሀዲያ ከሰጠኋቸው ከላኩላቸው ብለን እስኪ ራሳችን እንጠይቅ። ልጆቻቸው እስከ አለመተዋወቅ የሚደርስባቸው ሰዎች አሉ። ሱብሃንአላህ፣ የወንድም ልጅና የወንድም ልጅ አይተዋወቁም። ምናልባት እኳ የዘመኑ ደግሞ ታውቃላችሁ አይደለም እንዴ? ፍቅር ሊመሰርቱ ቢችሉ ምንድን ነው የሚሆነው? አጋቡን ብለው ቢመጡስ እነዚህ ልጆች? ዝምድና በጣም አደጋ ላይ ነው ያለው። አያሌው እኮ መጠያየቅ የሚባል ነገር እየቀረ ነው ያለው። ረመዳን ትልቅ ፉርሳ ነው ማለት ነው። እንኳን አደረሰን አዩ እንኳን አደረሰን፣ አውፍ በሉኝ፣ አሰላሙ አለይኩም፣ እስኪ እንኩ ዘካ፣ እንኩ ሀዲያ፣ እንኩ ሰደቃ፣ እጅ የሚፈታበት። ነቢዩ ዓለይሂ ሰላቱ ወሰላም ካነ ሚን አጅወድ ናስ፣ በጣም ቸር ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። በጣም ቸር የሚሆኑበት ጊዜ ደግሞ ረመዳን ነው። ሚን ሪሕ ልሙርሰል፣ ከአውሎ ነፋስ ይፈጥኑ ነበር ይላሉ ሲገልጹት ቸርነታቸው ማለት። ረመዳን የቸርነት ወር፣ ረመዳን የረሕመት ወር ነው። ረመዳን የዓውፍታ ወር ነው። ረመዳን ማህበራዊ ትስስራችን የምናጠናክርበት ወር ነው። ጠይብ፣ እስኪ ዘወር ብለን እነዚህን ክፍተቶቻችን ዘግተን እንጀምር ረመዳን። ግልጽ ነው ኢንሻአላህ። ዝግጁ ነን በአላህ ፈቃድ። ማነው አሁን ከዚህ እንደወጣ እንደው ስልክ ምናምን መደወል ያሰበ የለም? አክስት ጋር የአክስት ልጅ ጋር ኢንሻአላህ ዝግጁ ቢኢዝኒላህ። እንደው ግድ የላችሁም ወላሂ የአላህ ረሕመት የሚመጣው ነስር የሚመጣው በዚህ ነው። هل تنصرون إلا بضعفائكم أو كما قال النبي عليه الصلاة والسلام። እናንተ እኮ የምትረዱት በደካሞቻችሁ ነው አሉ። ነገ ደካሞቻችን የምናደርገው እርዳታ ነው እኛን ነስር የሚያመጣልን ወላሂ። እነዚህ ምስኪኖች ከፍ አድርገን እንባቸውን ስንጠርግላቸው አላህ ስብሓነሁ ወተዓላ ረሕመቱን በእኛ ላይ የሚያዘንበው ማለት ነው። ረመዳን ላይ ከምንሰራቸው በርካታ ስራዎች አንዱ ቅያመ ለይል፣ ቅያመ ለይል ሌሊት የሌሊት ሰላት ተራዊሕን ጨምሮ ከዛም በኋላ ያሉ የሌሊት ሰላቶች ከአሁኑ ልምምድ ልናደርግባቸው የሚገቡ ናቸው። ረመዳን ሲመጣ ወዲያውኑ መጀመር ይከብደናል። ዛሬ ግን 10 ሰዓት ተኩል 10 ሰዓት ቀደም ብለን ተነስተን ሁለት ረክዓ ሰግደን ሓጃ የለንም እንዴ? ኧረ ሓጃ በዝቶብናል። አዩሃ الإخوة፣ የግል ሓጃችን፣ የቤተሰብ ሓጃ፣ የሀገር ሓጃ፣ የኡማው ሓጃ፣ አጠቃላይ መዓት ሓጃ ነው ያለው አይደለም እንዴ? ይህንን አላህ ፊት የምናለቅስበት ጊዜ ነው። فهل من مستغفر فأغفر له فهل من سائل فأعطيه፣ ማን ነው የሚጠይቅ የምሰጠው የሚልበት ጊዜ ነው አላህ ስብሓነሁ ወተዓላ። ለዚህ ዝግጁነት ያስፈልጋል። ጅብሪል ዓለይሂ ሰላም ወደ ነቢያችን ዓለይሂ ሰላቱ ወሰላም፣ ሰሉ ዐለ ነቢ፣ አላሁመ ሰሊ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም፣ መጣና ምን አላቸው? ያ ሙሐመድ አለኝ አሉ ነቢ ስ ሰለም። ምን አላቸው ጅብሪል? አንተ ሙሐመድ ወይ عش ما شئت فإنك ميت፣ ያሻህን ያክል ኑር፣ መሞትህ አይቀርም። وأحبب من شئت فإنك مفارقه፣ የፈለግከውን ሰው አፍቅረው መለያየትህ አይቀርም። واعمل ما شئت فإنك مجزي به፣ ያሻህን ስራ ምንዳህን ማግኘትህ የእጅህን ማግኘትህ አይቀርም። واعلم እወቅ፣ أن شرف المؤمن የሙእሚን ልቅናው ክብሩ قيامه بالليل ሌሊት መቆሙ ነው አላቸው ጅብሪል ዓለይሂ ሰላም። وعزه ክብሩ dignity ው ደግሞ استغناؤه عن الناس ከሰው መብቃቃቱ ነው፣ የሰው እጅ አለማየቱ ነው አላቸው። የሰው እጅ የማያይ ሰው ሁሌ ተከብሮ ይኖራል። አይጠይቀኝም እንዴ ይላል እኮ አንዳንድ ኩራታም ሀብታም አይጠይቅም እንዴ? استغناء عن الناس ክብር ይሰጣል። ያን ሰውዬ ያስከብረዋል። አይ አላህን ብቻ መጠየቅ ነው ክብር የሚሰጠው። ሰውን መጠየቅ ያዋርዳል። አዩ አለፋ ነቢዩም ሰለላሁ ዐለይሂ ወሰለም እኮ በግልጽ ነው የተናገሩት። يد العليا خير من يد السفلى፣ ታች ካለችዋ እጅ ላይኛዋ ትበልጣለች ብሏል ነቢ ሰለላሁ ዐለይሂ ወሰለም። ታች መሆን ለዚህ ነው ስራን አላህ ስብሐነሁ ወተዓላ ዲናችንም በጣም ያበረታታል። ስራ ዘካን ركن الإسلام አደረገው። ስራ ሰርቶ አንድ ሰው ገንዘብ አግኝቶ ዘካ ወጥቶ أركان الإسلام ን መተግበር እንዲችል ማለት ነው። ሩክኑን እንዲያቆም እኮ ነው የዲኑ። ግልጽ ነው አይደለም? طيب لذلك شرف المؤمن قيام الليل وعزه استغناؤه عن الناس። የአንድ ሙእሚን ክብሩ ሌሊት ቆሞ አላህ ጋር ማልቀሱ። አብዱላህ ብኑ ሙባረክ ተጠየቁ። ما بال قوم يقومون الليل وجوههم منيرة፣ ምንድን ነው ፊታቸው እንዲህ የሚያምረው ሌሊት የሚቆሙ ሰዎች አላህ ከነኛ ያድርገን ብለው ጠየቋቸው። ምን አሉ? አብዱላህ ብኑ ሙባረክ ሲመልሱ خلوا بالرحمن فألبسهم نورا من نوره። ጀሊሉ ጋር ብቻቸውን ተገናኙ። ሌላው ሁሉ ገፍላ እንቅልፍ ላይ ባለበት ብቻቸውን አገኙት ጀሊሉን፣ ከኑሩ አለበሳቸው አሉ። አላህ ስብሓነሁ ወተዓላ አላህ ኑር አለበሳቸው። تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون فلا تعلم نفس ما أخفي لهم من قرة أعين جزاء بما كانوا يعملون ولا يكسبون جزاء بما كانوا يعملون። ጀርባቸው ከመኝታቸው ይላቀቃል አላህ። يدعون ربهم ጌታቸውን ይለምናሉ፣ ይገዛሉ። خوفا ፈርተውት ይገዛሉ። وطمعا ጀነትን ከጅለው ይገዛሉ። ሙእሚን ሁሌም በሁለት ክንፍ ነው የሚበላው። ተስፋ ያደርጋል፣ ይፈራል። ኧረ እኔ ዛሬ ሌሊቱን ማሻአላህ ሳለቅሰው አደርኩ ብሎ አይኮፈስም። አላህን ደግሞ ረሕመቱን ተስፋ ያደርጋል። يدعون ربهم خوفا وطمعا ومما رزقناهم ينفقون፣ ከሰጠናቸው ደግሞ ይሰጣሉ። እኔ ለይል ሰላት ብቻ ነው የሚመለከተኝ እንደው ሰደቃ ምናምን ለይሉን ቀጥ አድርጌ ከያዝኩት። እንደውም ኢማም ገዛሊ ምን ይላሉ? ገንዘብ ያለው ሰው ሸይጣን ከሚያታልልባቸው መንገዶች አንዱ አሉ ያለ ዒባዳው ያውለዋል አሉ። ገንዘብ ያለው ሰው ዋና ዒባዳው ኢንፋቅ፣ በአላህ መንገድ ላይ ማውጣት፣ ሰዎችን መርዳት፣ ዲንን መርዳት ሆኖ እያለ ምን ያደርገዋል? ለይል ሰላት ቁም ይለዋል አሉ። ለይል መቆም ኸይር ነው፣ ጥሩ ነው አሉ። ግን ዋና የእሱ ዒባዳ ሊያዘናጋው ነው አሉ። ገብታችኋል? የእሱ ዋነኛ ዒባዳው መስጠቱ ነው እያለ በዛ ሊያዘናጋው ነው አሉ። እዚህ ሙእሚን ምንድነው? ለይሉም ላይ ነሲብ ይኖረዋል፣ ያለውን ደግሞ ያካፍላል ማለት ነው። ومما رزقناهم ينفقون فلا تعلم نفس ነፍስ አታውቅም አለ አላህ። ما أخفي لهم ለእነሱ የተደበቀላቸውን من قرة أعين የአይን ማረፊያ የሆነ ስጦታን ሽልማትን ነፍስ አታውቀውም አለ አላህ። ዑለማዎቹ ምን አሉ? ለይል ሰላት በድብቅ ሰው ተኝቶ በጨለማ የሚሰገድ በመሆኑ አሉ ዑለማዎች፣ ሽልማቱም ድብቅ ነው አሉ፣ አልተገለጸም። ገብታችኋል? الجزاء من جنس العمل የስራው አይነት ነው ጀዛው። ስራው ድብቅ ነው፣ በሌሊት የሚሰራ ነው፣ ሰው የሚያየው አይደለም፣ በጨለማ ነው የተሰራ። አላህ ደግሞ ድብቅ ነው ያዘጋጀውላቸውን ሽልማት من قرة أعين አይናቸው ማረፊያ የሆነ ሽልማትን አዘጋጅቻለሁ አለ አላህ። አላህ የሌይል ሰው ያድርገን ኢንሻአላህ። አላህ ያግራል። ከፈርድ አልፈን ነፍል አብዝተን አላህ የሚወደውን ስራ ሰርተን አላህ የሚወደን ሰዎች አላህ ያድርገን። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ما تقرب عبد إلي أحب إلي مما افترضته عليه ብሏል አላህ። እኔ ግዴታ ካደረግኩበት የበለጠ ወደ እኔ መቃረቢያ የለውም። እኔ የምወደው ስራ የለም። ከስራ በኩል በጣም የምወደው ስራ ግዴታ ያደረግኩትን ፈርድ ያደረግኩትን ነው አለ አላህ። ያን ሰርቶ ግን ነፍል ያደረገውን ነገር አላህ ትርፍ ያደረገውን optional ግዴታ ያልሆነን ነገር በሰራ ጊዜ حتى أحبه እኔ እወደዋለሁ አለ። መጀመሪያ ስራውን የምወድለት ፈርድ ያደረግኩበትን ሲሰራ ነው። ፈርድ ያለኩበትን አልፎ ለይል ሰላት፣ ዚክር፣ ዒባዳ፣ ጾም ላይ ሱና ሰላት ላይ ሲበረታ حتى أحبه እወደዋለሁ አለ። فإذا أحببته ከወደድኩት ደግሞ አለ አላህ كنت سمعه الذي يسمع به የሚሰማበት ጆሮ ሆነዋለሁ፣ የሚያይበት አይን ሆነዋለሁ፣ የሚራመድበት እግር ሆነዋለሁ። እዛ ምን አለ? من عادى لي وليا فقد آذنته بالحرب አለ። የኔን ወዳጅ ጠላት አድርጎ የያዘ ሰው ጦርነት ከኔ ጋር አውጇል አለ። ጸቡ እኔ ጋር ነው አለ አላህ ሱብሓነሁ ወተዓላ። እንዲህ አይነት ሰዎችን ጸብ የሚያነሳ ሰው አዛ ሊያደርጋቸው የሚሞክር ሰው መካቹ ማን ነው? አላህ። ሁሌም በአላህ ጥበቃ ስር ስለሚሆን አላህ ገር ያደርግን ኢንሻአላህ። ዱዓ ከማድረግ ጋር ልፋት ያስፈልገዋል። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና የታገሉ ሰዎችን እንመራቸዋለን ብሏል አላህ። ከሰለፎች እኮ ካበቱ ለይለ 20 ሰና 20 ዓመት ነው የወሰደብኝ እኔ ለይል ሰላትን የራሴ ለማድረግ እኮ ያሉ ዑለማዎች አሉ። 20 ዓመት የታገሉ 20 ሰና 20 ዓመት የሚታገሉ ማለት ለወራት ለይል ሰላት መነሳት አቆመኝ አቃተኝ፣ ምን ይሻለኛል? እንደው ለይል ሰላት ከበደን አሏቸው ኢብን መስዑድ። አቅዓደትኩም ዙኑብ አሉ። ወንጀል ነው አሳስሮ የጣላችሁ፣ የማያስነሳችሁ ወንጀሉ ነው አሉ። ለይሉ ሊያምር የፈለገ ሰው ቀኑን ማሳመር ነው። ቀኑ እንዲያምር የፈለገ ሰው ለይሉን ማሳመር ነው። የሌሊት ማማር ቀንን ያሳምራል፣ የቀን ማማር ደግሞ ሌሊትን ያሳምራል። ተመጋጋቢ ናቸው ማለት ነው። ረመዳን የሌይል ሰላት የምናበዛበት ነው ብለናል። ስንገባ ደግሞ ሰዎችን አውፍ ብለን ቀልባችን ጠሃራ አድርገን ተውባ አድርገን ወንጀላችን ገተን ነው የምንገባበት ብለናል። አጠቃላይ የኸይር ወር ነው ረመዳን። ተጣሪ ይጣራል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያ ባጊየል ኸይሪ አቅቢል፣ አንተ ኸይር ፈላጊ የሆንክ ወይ ና ቶሎ ብሎ ጥሪ ይጣራል። የኸይር ወር ነው። ሱና ሰላቶች የፈርድ ያክል ምንዳ የሚገኝባቸው ናቸው። ይህንን ወር ከልብ መሽቀዳደም የሙእሚን ባህሪ ነው። በቤተሰብም ደረጃ أولئك يسابقون في الخيرات وهم لها سابقون። እነሱ يسارعون في الخيرات በኸይር ስራ ይሽቀዳደማሉ፣ ቀዳሚዎቹም ናቸው ይላል። ኢኽላስ ከረመዳን ጋር ተያይዞ በጣም ወሳኝ ነው። ሰዓት ያለኝ አይመስለኝም። ኢንሻአላህ ጨርሳለሁ። ኢኽላስን አስመልክቶ ረመዳን ስንገባ ንያ ያው ግዴታ ነው እንደምታውቁት፣ ያው አሕካሞቹ በሌላ ፕሮግራም ይነገራሉ። من صام رمضان إيمانا واحتسابا غفر له ما تقدم من ذنبه አሉ ነቢዩ ዓለይሂ ሰላቱ ወሰላም። ረመዳንን የጾመ ሰው إيمانا አላህ ግዴታ ያደረገብኝ ነው ብሎ አምኖ፣ واحتسابا አጅር አገኝበታለሁ አላህ ዘንድ እመነዳበታለሁ ብሎ የቂን ብሎ የሚጾም ሰው غفر له ما تقدم من ذنبه ከአሁን በፊት ያለፈው ወንጀሉን በሙሉ አላህ ስብሓነሁ ወተዓላ ይምርለታል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ፕሮግራሜን ማሳረግ እገደዳለሁ። አንድ የቤት ስራ ሰጥቼ ጨርሳለሁ ለሁላችንም ኢንሻአላህ። ለመተግበር ዝግጁ ነን ተባብለናል አይደል? መርሐባ። ረመዳን ከመግባቱ በፊት ዝግጅት ያስፈልገናል ብለናል ቅድም። ስለዚህ ከዚህ ፕሮግራም በኋላ ኢንሻአላህ ማታ ላይ አንዲት ሉክ ወረቀትን ያዝና ቢስሚላህ ራህማን ራሂም ብለን ጽፈን ረመዳን ከመግባቱ በፊት ኢንሻአላህ እነኚህ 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 ስራዎችን እሰራለሁ ብለን እንጻፋቸው። በዚህ 13 14 ቀን የምንሰራቸውን ማለት ነው። ቁርአን ይህን ያክል በቀን እቀራለሁ ኢንሻአላህ። ዝምድና የምቀጥላቸው እነገሌ እነገሌ አሉ። ጠይብ አውፍታ የምጠይቃቸውና እኔም አውፍ የምላቸው ሰዎች አሉኝ። እንዲህ ብለን ኸይር ስራችንን እንዘርዝር የምንሰራቸው ለራሳችን። ጠይብ ሁለተኛ ነጥብ ደግሞ ምን እንይዛለን? ኢንሻአላህ ረመዳን ሲመጣ ያለማቋረጥ 30ውን ቀን ልንሰራ የምንወስነውን ነገር እንጻፍ ኢንሻአላህ። ለምን መሰላችሁ ይህንን የምለው? ዒልም አልሐዲት አሁን ዘመናዊ ሳይንስ እንግዲህ የሰው ልጅ በጣም በብዙ መንገድ እየተጠና ነው ያለው አይደል? የሰው ልጅ ይላል 21 ቀን ብቻ ይበቃዋል አዲስ ባህሪ ለመገንባት፣ መጥፎ ባህሪን ለማስወገድ። ይህ ሳይንስ አለ በጥናት የተረጋገጠ ማለት ነው። 21 ቀን፣ በ21 ቀን ውስጥ ሲጋራ ማጨስ ልምድ ሱስ ያለበት ሰው 21 ቀን ሲጋራ ማቆም ከቻለ ሙሉ ለሙሉ ሱሱን መንቀል ይችላል። አዲስ ባህል አዲስ ልምድ ማዳበር የፈለገ ሰው ደግሞ 21 ቀን መያዝ ከቻለ ያንን ነገር ምንድነው ያም ባህሪ የራሱ ማድረግ ይችላል። ዚክር ቁርአን የሚከብደን ከሆነ 30ውን ረመዳን በደንብ አድርገን ከያዝነው ምንድነው ማለት ነው። ከዚህ ተነስተው ሙስሊም ምሁራን እንደው ምን አሉ? አይ 21 ቀን አይደለም አሉ። ሳይንቲስቶቹን ሲነቅፏቸው 40 ቀን ነው አሉ። 40 يوما። ለምን? በጣም ብዙ ሐዲቶች አሉ። ሰላተል ጀማዓ ለምሳሌ ተክቢረተል ኢሕራም እያገኘ የሰገደ ሰው كتب له براءة 40 يوما፣ 40 ቀን የሰገደ ሰው كتب له براءتان، براءة من النفاق وبراءة من النار፣ ከጀሃነምና ከኒፋቅ ነፃነት ይጻፍለታል ተብሏል። 40 ቀን ነው ያሉ ነው። على كل حال 30 ቀን average ነው፣ ጥሩ ነው ማለት ነው። በ30 ቀን እነዚህን ስራዎች ኢንሻአላህ እሰራለሁ። በቀን ይህን ያክል ጁዝ ቁርአን እቀራለሁ። በረመዳን ሰላተ ተራዊሕ ምንም ሳላቋርጥ 30ውንም ቀን እሰግዳለሁ። ሰላተል ጀማዓ ተክቢረተል ኢሕራም ሳያመልጠኝ 30ውንም ቀን እሰግዳለሁ። እንዲህ ብለን እናስቀምጥና እነዚህን ለመስራት ጥረት እናድርግ። ረመዳን ሲያልቅ እንየው እስኪ ምን ያክል ሰርቻለሁ። ጥሩ ከሰራን አልሐምዱሊላህ ጌታ የተቀበለ እንላለን። በደንብ ካልሰራን እስትግፋር እናደርጋለን። ያ ረብ ማረኝ ለሚቀጥለው ረመዳን አድርሰን ብለን ዱዓ እናደርጋለን። ኢንሻአላህ ራሳችንን የምንገመግምበት ሁኔታ እንድንፈጥር አደራ እላለሁ ኢንሻአላህ። أقول قولي هذا وأستغفر الله لي ولكم وجعلني وإياكم من الذين يستمعون القول فيتبعون أحسنه. ربنا تقبل منا إنك أنت السميع العليم وتب علينا إنك أنت الجواد الكريم. اللهم بارك لنا في شعبان وبلغنا رمضان.
اللهم بارك لنا في شعبان وبلغنا رمضان. اللهم انصرنا وانصر أمتنا. اللهم انصرنا وانصر أمتنا. اللهم أعز ديننا وأمتنا برحمتك يا أرحم الراحمين. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين. والسلام عليكم ورحمة الله وبركاته.